ወንጌል ቅዱስ ዘሰበከ በያሄ ፍኖት ዮሐንስ። ወንጌል ቅዱስ ዘሰበከ በያሄ ፍኖት ዮሐንስ ቃለ ወልደ ቃለ ወልደ እግዚአብሔር ቃለ ወልደ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች በእግዚአብሔር ሰላምታ እንደምን ዋላችሁ? አሜን። ምሕረት ቸርነቱን አብዝቶ በእድሜያችን ላይ ይችን ሰዓት ይችን ጊዜ ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ የጠራን የሰበሰበን ልዑል እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ ባለፈው ክፍለ ጊዜ የዮሐንስ ወንጌል ትርጓሜ በሚል አብይ ርዕስ ትምህርት ጀምረን ነበር። ለዛሬ ከዛ የቀጠለውን እንማራለን። እግዚአብሔር አምላካችን ምስጢሩን ጥበቡን ገልጦ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ባለፈው ሳምንት በነበረን የትምህርት ጊዜ የዮሐንስ ወንጌልን ወይም ወንጌሉን ከመመልከት ከመማር አስቀድሞ የሚቀድመው ጸሐፊውን ማወቅ ነው በሚል ምክንያት ስለ ቅዱስ ዮሐንስ አንዳንድ ነጥቦችን አይተን ነበር። ታስታውሱ ከሆነ ይህንን ሐሳብ የነገረን አባታችን ቅዱስ ዮሐንስ አፈወርቅ ነው። አንድ ሰው ማንኛውንም መጽሐፍ በተለይ መንፈሳዊ የሆኑ መጽሐፍትን የሚያነብ ሰው በመጀመሪያ ከማንበቡ በፊት ማንም ማወቅ አለበት? ጸሐፊውን። ምክንያቱም ከመልካም ጸሐፊ ማለት የቀና ሃይማኖት ካለው ጸሐፊ የሚገኘው መልካም ጽሑፍ ነው። ከዚያ በተቃራኒ ከሆነ ደግሞ ጽሑፉም የከፋ ይሆናልና በዚህ መመሪያ በቤተክርስቲያናችን ትውፊት መሰረት ስለ ጸሐፊው ማየት ስለሚቀድም ስለ ቅዱስ ዮሐንስ ወንጌላዊ ተመልክተን ነበር። ለዛሬ የዮሐንስ ወንጌልን ደግሞ እንመለከታለን። እስካሁን ጸሐፊውን ነበር ያየነው ባለፈው። አሁን ደግሞ ወንጌሉን እንመለከታለን። ባለፈው በትምህርታችን ማጠቃለያ ላይ በከፊልም ቢሆን ለማንሳት እንደሞከርነው የዮሐንስ ወንጌል ከመጽሐፍ ቅዱስ በምንለው መድበል ውስጥ ወይም አስራው መጽሐፍት ከሚባሉት ውስጥ እጅግ መሰረታዊ የሆነ ይዘት ያለውና በያዘው ምስጢርም ከሌሎች መጽሐፍት የሚበልጥ ስለመሆኑ አንዳንድ ነጥቦችን አይተን ነበር። ምክንያቱም አባቶቻችን መጽሐፍትን በደረጃ ሲያስቀምጡ እንግዲህ በቅድስና መጽሐፍ ቅዱስ ውስጥ ያሉ መጽሐፍት ሁሉ እኩል ናቸው አይደል? ምክንያቱም መጽሐፉ ራሱ መጽሐፍ ቅዱስ ተብሎ ነው የሚጠራው። ስለዚህ በመጽሐፍ ቅዱስ ውስጥ ቅድስና የሌለው መጽሐፍ የለም። መጽሐፍቱ በቅድስና አይበላለጡም፣ አንዱ ካንዱ አያንስም። ነገር ግን በያዙት ሃይማኖታዊ ምስጢር የታሪክ መጽሐፍት አሉ፣ የመዝሙር እና የቅኔ መጽሐፍት አሉ፣ ደግሞ የነገር ሃይማኖት የምስጢራት መጽሐፍት አሉ። ከዚህ አንጻር መጽሐፍቱ በደረጃ ይለያያሉ። ይሄ ማለት ክብራቸው የወረደና ክብራቸው ከፍ ያለ ለማለት አይደለም። ስለዚህ የዮሐንስ ወንጌል በያዘው ሃይማኖታዊ ምስጢር ከሌሎች መጽሐፍት በጣም የከበረ መጽሐፍ ነው። ከመጽሐፍ ቅዱስ ሐዲስ ኪዳን የበለጠ ክብር እንሰጠዋለን በሐዲስ ኪዳን ስላለን ማለት ነው። ማለት ይህ ማለት ብሉያትን እንንቃለን ማለት አይደለም። ምክንያቱም ብሉያት የተፈጸሙት በምንድን ነውና? በሐዲስ ኪዳን ነውና። በብሉያት የተነገረው ሐዲስ ኪዳን እየተተረጎመ ስለሆነ፣ ስለዚህ ሐዲሳት በሐዲስ ኪዳን ትልቅ ቦታ አላቸው። ከሐዲሳት መካከል ደግሞ አራት ወንጌላት የበለጠ ትልቅ ቦታ አላቸው። የጌታችንን በቀጥታ የሰራቸውን ስራዎች በቀጥታ የተናገራቸውን ንግግሮች የሚመለከቱ ስለሆኑ ወንጌላትን ደግሞ የበለጠ ከፍ ከፍ እናደርጋቸዋለን። ወንጌል ቅዱስ ተብሎ በአብይ ዜማ ነው አይደል የሚነበበው፣ በታላቅ ክብር ማለት ነው። እንሳለመዋለን። ስለዚህ በዚህ ደረጃ ወንጌልን እናከብራለን። ከወንጌላት ደግሞ የዮሐንስ ወንጌል የጠለቀ ምስጢርን በመያዙ የበለጠ ክብር የበለጠ ቦታ ተሰጥቶታል። የዮሐንስ ወንጌልን የወንጌላት ወንጌል ብለው ጠርተውታል ሊቃውንት። የወንጌላት ወንጌል በወንጌላት መካከል ያለ ትልቁ ወንጌል ተብሎ ተጠቅሷል። ሌላው ስያሜ ደግሞ በቤተ መቅደስ አሰራር በቤተ መቅደስ አሰራር መቅደሱ አለ። በመቅደስ ውስጥ ያለ ደግሞ ሌላ ውስጣዊ ክፍል አለ አይደል እንዴ? ያ ውስጣዊ ክፍል ደግሞ ቅድስተ ቅዱሳን ተብሎ ይጠራ ነበር። በኦሪት መቅደስ ይሄ ነበር። መቅደሱ አለ፣ በመቅደስ ውስጥ ደግሞ ቅድስተ ቅዱሳን አለ። ስለዚህ ወንጌል መቅደስ ብትሆን ይላሉ ሊቃውንት፣ ወንጌል መቅደስ ብትሆን ቅድስተ ቅዱሳኑ የዮሐንስ ወንጌል ነው፣ ውስጡ ማለት ነው። ይህንን ያስባለው ምንድነው? ትልቁ ምስጢር ያለው ከመቅደሱ ይልቅ በቅድስተ ቅዱሳን ውስጥ ነው አይደል? ስለዚህ በዮሐንስ ወንጌል የጠለቀ ምስጢር አለ ለማለት ነው። አንዳንድ ሊቃውንት ደግሞ በተለያየ አቅጣጫ ተርጉመውታል። የዮሐንስ ወንጌልን በሰው ቅዱስ ቀሌምንጦስ ዘእስክንድርያ የምንለው አባት አራቱን ወንጌላት በአንድ ሰው መስሏቸዋል። በአንድ ሰው ሙሉ ሰው፣ አንድ ሰው ደግሞ ለሁለት እንከፍለዋለን። ሰው ስጋና ምን አለው? ነፍስ አለው አይደል እንዴ? ሰው ስጋና ነፍስ አለው። ቅዱስ ቀሌምንጦስ ዘእስክንድርያ የሰው ስጋና ነፍስ ብሎ ሲከፍል ወንጌሉን አራቱን ወንጌላት እንደ ሙሉ ሰው፣ ሶስቱን ወንጌላት፣ ሶስቱ ወንጌላት ማለት የሉቃስ ወንጌል፣ የማቴዎስ ወንጌልና የማርቆስ ወንጌል፣ እነዚህን ሶስቱ ወንጌላት በስጋ መሰላቸውና ነፍስ የሚለውን ቦታ ደግሞ ለማን ሰጠ? ለማን ሰጠ? አዎ ለዮሐንስ ወንጌል ሰጠ። ግልጽ ነው አይደለ? ሶስቱን ወንጌላት በስጋ የዮሐንስ ወንጌልን ደግሞ በነፍስ መስሎታል። ምን ያህል ቦታ እንደሰጠው ሰው እንግዲህ በጣም ወሳኙ ከስጋው ይልቅ ምኑ ነው? ነፍሱ ነው አይደለ? ስጋ ቢሞት ነፍስ ይሞታል? አዎ ትኮነን ይሆናል እንጂ እኮ ነፍስ ህልውናዋ አያበቃም። ሕያዊት ናትና በባህሪዋ እግዚአብሔር ሲፈጥራት ሕያዊት አድርጎ ነው የፈጠራት። ስለዚህ ሰው በስጋ ቢፈርስ ቢበሰብስ እንኳን ነፍሱ የምትቆይ ናት። ስለዚህ የዮሐንስ ወንጌል የነፍስ ያህል ነው ቦታ ያለው ማለት ነው። አብዛኛው ሃይማኖታዊ ምስጢራትም በዮሐንስ ወንጌል ውስጥ ስለተካተቱ ነው። ይህንን ያለው አባታችን ቅዱስ ቀሌምንጦስ ዘእስክንድርያ ነው። ቅዱስ ቀሌምንጦስ ዘእስክንድርያ ነው። ሌላው የዮሐንስ ወንጌል ስያሜ ደግሞ የሐዲስ ኪዳን ዘፍጥረት የሚል ነው። እስካሁን ስንት ስያሜ አየን? ሶስት አየን አይደል? የመጀመሪያው የወንጌላት ወንጌል፣ ሁለተኛው ደግሞ የሐዲስ ኪዳን ቅድስተ ቅዱሳን፣ የወንጌላት ቅድስተ ቅዱሳን፣ ሶስተኛው ደግሞ የዮሐንስ ወንጌል የነፍስ ያህል ቦታ አለው ብሎ የተናገረው ነው ቅዱስ ቀሌምንጦስ። ሌላው የሐዲስ ኪዳን ዘፍጥረት ተብሎ ደግሞ ይጠራል። የሐዲስ ኪዳን ኦሪት ዘፍጥረት ምን ለማለት ነው? ልብ ብለን አይተን ከሆነ እንግዲህ ኦሪት ዘፍጥረት መጀመሪያ ሲጀምር ስለ እግዚአብሔር ፈጣሪነት ነው የሚናገረው አይደል? ምን ብሎ ነው የሚጀምረው? በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ብሎ ስለ እግዚአብሔርና ስለ ፈጣሪነቱ ስለፈጠረው ፍጥረትም ጭምር ይናገራል። በመጀመሪያ ብሎ ስለ ጊዜ እግዚአብሔር፣ እንደውም አንዳንድ ሊቃውንት ጊዜን ፈጠረ እግዚአብሔር ብለው ይተረጉሙታል። ይህን ምክንያቱም በመጀመሪያ ሲባል መጀመሪያ ጊዜ አይደል? ስለዚህ ምን ፈጠረ እግዚአብሔር? ጊዜን ፈጠረ ብለው የሚያዩት አሉና የኦሪት ዘፍጥረት አገባብ በዮሐንስ ወንጌልም ላይ እናገኛለን። ግን ከኦሪት ዘፍጥረት የበለጠ ነው። የሱ ደግሞ በመጀመሪያ ምን ነበረ ብሎ ቃል ነበረ ብሎ እሱ ደግሞ ከፍጥረት አልፎ የፈጣሪን ሕልውና ነው እየተናገረ ያለው። አንድ በሉ። ሁለተኛ ስነ ፍጥረትንም ተናግሯል። ምን ብሎ? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ ካለ በኋላ ሁሉ በእርሱ ሆነ ብሎ፣ ሁሉ በእርሱ ሆነ ማለት ሁሉ በእርሱ ምን አለ ነው ተፈጠረ ማለት ነው። ስለዚህ ስነ ፍጥረትን አልተናገረም? ተናግሯል። በእርሱም ሕይወት ነበረች ብሎ ደግሞ መፍጠሩን ያብራራል። ሕይወትም የሰው ብርሃን ነበረች፣ ይህ የፈጠረው ፍጥረት ለሰው ልጅ እውቀትን የሚገልጽ ነው እያለ አብራርቶታል። ስለዚህ የሐዲስ ኪዳን ኦሪት ዘፍጥረት ያሰኘው የዮሐንስ ወንጌልን ስለ ስነ ፍጥረት የሚናገር መጽሐፍ ስለሆነ ነው። አርጌንስ የተባለው ሊቅ ደግሞ የዮሐንስ ወንጌልን በሌላ ስያሜ ጠራዋል። አርጌንስ እንግዲህ በቤተክርስቲያናችን ከቅዱሳን ሊቃውንት ጋር አንደምረውም፣ በአንዳንድ ሃይማኖታዊ ልዩነቶች ማለት ነው የተወገዘ ነው በትምህርቱ። በተለይ ይሄ subordination የሚባል አብ ወልድ መንፈስ ቅዱስን በደረጃ የማሳነስ ማለት ነው።
በዚህ ትምህርቱ መኮነንን በሚመለከት ባስተማረው የተሳሳተ ትምህርት፣ በእነዚህ ምክንያቶች ከቅዱሳን ሊቃውንት አንደምረውም። ይሁንና ኦርቶዶክሳውያን ጸሐፍት ይጠቅሱታል እንደ ሊቅ አድርገው ማለት ነው። እንደ ቅዱስ ሳይሆን ከጻፋቸው ውስጥ ደግሞ የምንቀበላቸው አንዳንድ ትምህርቶች ስላሉ ዝም ብለው አይነቅፉትም፣ የሚጠቀሙበት አሉ። ምክንያቱም የእስክንድሪያ ትምህርት ቤት መስራችና ለዚህ ደረጃ እንዲደርስ እንዲስፋፋ ያደረገ ታላቅ ሰው ስለሆነ በሕይወት ዘመኑ የሰራቸው መልካም ስራዎች አሉ። ከተወገዘበት ትምህርት ውጭ ያለውን በቤተክርስቲያን ሲጠቀስ በቀጥታ በስም እገሌ ተብሎ እንኳን ባይጠቀስ ትምህርቶቹ ግን ሲጠቀሱ በመጽሐፍት እናገኛለን። እኛም ይህንን ድፍረት አድርገን የዮሐንስ ወንጌልን ምን ብሎ ጠርቷል? ከመጽሐፍ ቅዱስ መካከል ወንጌላት ዘውድ ናቸው አለ። ዘውድ ናቸው። እንግዲህ መጽሐፍ ቅዱስን ምን አደረገው ማለት ነው? ወንጌላት ዘውድ ከሆኑ መጽሐፍ ቅዱስ ምንድነው? ንጉስ ነው አይደል እንዴ? ዘውድ የሚያደርገው ንጉስ አይደል? መጽሐፍ ቅዱስን ንጉስ አለውና ዘውዱ ደግሞ የንጉሱ ዘውድ ወንጌላት ናቸው። የወንጌላት ደግሞ ዘውድ እንግዲህ ዘውድ የተባሉት ወንጌላት ዘውዳቸው ደግሞ የዮሐንስ ወንጌል ነው ብሎ ተናግሯል። የዮሐንስ ወንጌል ይህንን ሁሉ ክብርና ስም ያገኘው በሌላ ሳይሆን በያዘው ሃይማኖታዊ ምስጢር ነው። እነዚህ ሁሉ ሊቃውንት የሚመሰክሩት ስለ ዮሐንስ ወንጌል። አውግስጢኖስ የተባለው ሊቅ ደግሞ ሶስቱ ወንጌላት ከእግዚአብሔር ጋር በምድር ላይ የሚሄዱ ይመስላሉ ይላል። ሶስቱን ወንጌላት የጻፉት ወንጌላውያን ከእግዚአብሔር ጋር በምድር የሚሄዱ ይመስላሉ፣ የዮሐንስ ወንጌል ግን በሰማይ በሮ አብሮ የሚሄድ ይመስላል ቅዱስ ዮሐንስ ብሎ ስለ ጥልቀቱ መስክሮለታል። ስለዚህ የዮሐንስ ወንጌል እጅግ በጣም ትልቅ ቦታ አለው። በቤተክርስቲያናችን ትልቅ ቦታ አለው። ፓትርያርክ እንኳን ሲሾም የዮሐንስ ወንጌል ምዕራፍ 10ን ስለ እረኛ የተጻፈውን አንብቦ ነው የሚሾመው። የቤተክርስቲያን ራስ ለመሆን የሚመረጠው አባት ማለት ነው። ቤተክርስቲያን ርዕስ የሚሆነው ራስ የሚሆነው የበላይ የሚሆነው የሊቃነ ጳጳሳት ራስ የሚሆነው አባት የሚመረጠው የዮሐንስ ወንጌልን አንብቦ ነው። መነኮሳትም እንደዚሁ የዮሐንስ ወንጌልን እንዲያነቡ አጥብቀው ይመከራል። አጥብቀው ይመከራል። የዮሐንስ ወንጌል ትልቅ ስፍራ ያለው ነው። በዚህ ደረጃ በተለይ ደግሞ አባቶቻችን እንደሚያስተምሩት ታቦት በሌለበት ጭምር የታቦት ስፍራ እስከ መስጠት ደረጃ እና መስዋዕት እንዲሰዋበት እስከ መፍቀድ ደረጃ ተደርሷል። ይህ ሁሉ የሚያሳየው የዮሐንስ ወንጌል ምን ያህል የከበረ ወንጌል መሆኑ ነው። በያዘው ሃይማኖታዊ ምስጢር ነው እንጂ ግን ቅድም እንዳልነው ጥንቃቄ ማድረግ ያለብን በቅድስና ወንጌል ከወንጌል ይበልጣል አይበልጥም። ሁሉም የተጻፉት በእግዚአብሔር መንፈስ ነው። ወንጌላት ሁሉ እስትንፋሰ እግዚአብሔር ናቸው። በያዘው ሃይማኖታዊ ምስጢር ግን የዮሐንስ ወንጌል ከፍ ከፍ ያለ የከበረ ወንጌል ነው። ቅዱስ ዮሐንስ እንግዲህ ሀገረ ስብከቱ በኤፌሶን ነበር። ሀገረ ስብከቱ በኤፌሶን ነበር። በታናሽ እስያም አስተምሯል እና ወንጌሉን የጻፈው የሐዋርያ በጣም ረጅም፣ ባለፈውም በጥቂቱ ለማንሳት ሞክረናል። በጣም ረጅም ዓመት የኖረ ሐዋርያ ነው። ባለፈውም ለመጥቀስ እንደሞከርነው ዮሐንስ ወንጌል ምዕራፍ 21 ላይ ተጽፎ እንደምናገኘው ይህ ሐዋርያ አልሞተም። በእኛ ቤተክርስቲያን አለመሞቱ በሰፊው ትምህርት ይሰጣል። ይህም መጽሐፍ ቅዱሳዊ መሰረት አለው። የዮሐንስ ወንጌል ምዕራፍ 21 ላይ በምስጢር የተጻፈውን እንመልከት። እንዲህ ይላል። ጴጥሮስም መለስ ብሎ ጌታችን ኢየሱስ ይወደው የነበረውን ያን ደቀ መዝሙር ሲከተለው አየ። እርሱም ራት ሲበሉ በጌታችን በኢየሱስ አጠገብ የነበረውና ጌታ ሆይ አሳልፎ የሚሰጥ ማን ነው ያለው ነው። እንዲህ ያለው ማን? ዮሐንስ ነው አይደል? እኔ ነኝ ላለ ማለት ነው። እንግዲህ የሁሉ አነጋገር የመጣው እንጂ እኔ ነበርኩኝ ብሎ መጻፍ ይችል ነበር። እንዳልነው ግላዊነት የለም በወንጌላውያን መካከል። ጴጥሮስም እርሱን አይቶ ጌታ ሆይ ይህስ እንዴት ይሆናል አለው። ጌታችን ኢየሱስም እስክመጣ ይኖር ዘንድ ብወድስ አንተን ምን አግዶህ፣ አንተ ግን ተከተለኝ አለው። እስክመጣ ድረስ ይኖር ዘንድ ብወድስ ማለት ጌታችን ዳግም ሊፈርድ እስኪመጣ ማለት ነው አይደል እንዴ? ምን አግዶህ አለው። ያ ደቀ መዝሙር እንደማይሞት ይህ ነገር በወንድሞች ዘንድ ተነገረ። ጌታችን ኢየሱስ ግን እስክመጣ ድረስ ይኖር ዘንድ ብወድስ አንተ ምን አግዶህ አለው እንጂ አይሞትም አላለውም ብሎ ጻፈ። ልብ አድርጉ። በወንድሞች ዘንድ ወጣ። እንግዲህ ወንድሞች እኛም ጭምር አይደል እንዴ? አዎ፣ በሐዋርያት ትምህርት እኮ ነው እኛ የተመሰረተው።
በሐዋርያት ዘንድ የነበረው ወሬ እስከኛ ድረስ ዘልቋል። ቅዱስ ዮሐንስ ግን አስተባበለ፣ አይሞትም አላለውም ብሎ ጻፈ። ይህንን የጻፈው ወንጌሉን በጻፈበት ዘመን ነው። የዛኔ ይሙት አይሙት ታውቋል? አልታወቀም። ትሁት ስለሆነ አይሞትም አልተባልኩም እስክመጣ ድረስ ብኖር ምን አግዶ አለው እንጂ ብሎ አስተባበለ ቅዱስ ዮሐንስ። ይህንን ይዘው ሰዎች አይ ይኸው እሱ ራሱ እኮ አልሞትም አልተባልኩም አለ ብለው ሊከራከሩን ይችላሉ። ግን ይሄ ስህተት ነው። ምክንያቱም ቅዱስ ዮሐንስ ይኸው ብሎኛል አልሞትም እኔ ብሎ ሊጽፍ እንጠብቃለን? እንዲህ ያደርጋል እንዴ? አያደርግም። ትህትናው አይፈቅድለትም። ቅዱሳን እያደረጉት ያሉትን እንኳን እሺ አይሉም። እኛ ግን የቅዱሳንን ጸባያቸውን እናውቀዋለን። ሐዋርያዊት ስለሆነች ቤተክርስቲያናችን የቅዱሳን ጸባይ እናውቃለን። ታስታውሱ ከሆነ ማቴዎስ ወንጌል ምዕራፍ 24 ላይ ምዕራፍ 25 ላይ በግራና በቀኙ አቆማቸው ይላል አይደል? ኃጥአንን በየት በስተግራ ጻድቃንን በስተቀኝ አስቆመ። ከዛ እናንተ አባቴ ቡሩካን ዓለም ሳይፈጠር ወደ ተዘጋጀላችሁ የአባቴ መንግስት ግቡ ወይም የአባቴ መንግስት ውረሱ። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ እንግዳ ብሆን ተቀብላችሁኛልና፣ ብታረዝ አልብሳችሁኛልና፣ ታስሬ ታምሜ ጠይቃችሁኛልና ብሎ አመሰገናቸው። እሺ እውነትህን ነው ይገባናል፣ ታስረህ ጠይቀንሃል፣ ተርበህ አብልተንሃል አሉ አላሉ? ምን አሉ? አዎ የት አግኝተን አበላን፣ የት አግኝተን አያችሁ። የቅዱሳን ልማዳቸው የሰሩትን ስራ እንኳን አልሰራንም ብሎ መከራከር አልሰራንም ብሎ መከራከር ነው። ስለዚህ ቅዱስ ዮሐንስ አይሞትም አላለውም ብሎ ቢጽፍ እኛ አንደነቅም። ቅዱሳን ሁልጊዜም ራሳቸው ምን ማድረግ ነው? ዝቅ። መጽሐፍቱም ይላሉ ራስን ዝቅ ሌላውን ብቅ ማድረግ ነው የቅዱሳን ልማድ ይላል መጽሐፍ። ልክ ነው። ስለዚህ የቅዱሳን ልማዳቸው ራስን ዝቅ ማድረግ ስለሆነ ቅዱስ ዮሐንስም አይሞትም አላለውም ብሎ ተናገረ እንጂ በቤተክርስቲያን ታሪክ ደቀ መዝሙር የነበረው አብሮኮሮስም እንደመሰከረው ቅዱስ ዮሐንስ ካረጀ በኋላ በመጨረሻ ቃሉ ንግግሩ ሁሉ ተፋቀሩ እርስ በርሳችሁ የሚል ነበር መልእክቱ። በመጨረሻ ሄደው ሲያገኙት መጎናጸፊያውን እና መጽሐፍቱን ብቻ አገኙ። በዛ ስፍራ እሱን አላገኙትም። ስለዚህ ቅዱስ ዮሐንስ ተሰውሯል፣ ተወስዷል ብለን በቤተክርስቲያን እናምናለን። ይሄ ብርቅ አይደለም። ከሱም በፊት ብዙዎች ተሰውሯል አይደል እንዴ? በሕይወታቸው ሳሉ ተወስደዋል፣ እነ ሄኖክ እነ ኤልያስ። ስለዚህ ትልቅ ነገር አይደለም። አንድ ባለቅኔ እንደውም በጣም የሚገርም ምስጢር ተናግረዋል። ምንድነው ያሉት? እኛ አባት በዕለተ ዓርብ የጌታውን መከራ አይቷል አይደል እንዴ? ጌታ አምላኩ ሲሰቃይ አይቷል። ይሄን ማየት ሞት አይደል? ስለዚህ ሁለቴ ሞት የለም ብሎ ወሰደው ብለው ተርጉመውታል። ይሄን ማየት ራሱ ስቃይ ነው፣ መከራ ነው ብለው ማለት ነው። እና ያም ሆነ ይህ ቅዱስ ዮሐንስ በምድር ላይ ግን በሕይወተ ሥጋ የተመላለሰው በጣም ረጅም ጊዜ ነው። በዘመነ ሐዋርያትና በድህረ ሐዋርያት apostolic እና post apostolic era የሚባለው ማለት ቅድመ ሐዋርያትና ሐዋርያት እያሉና ከሐዋርያት በኋላ ያለውን ዘመን በሁለቱም ዘመን የኖረ ነው። ምክንያቱም ሌሎች ሐዋርያት ከሞቱ በኋላ ቆይቷል፣ ለረጅም ጊዜ ቆይቷል። ከሌሎች ወንጌላት ከ20 እስከ 30 ዓመት ዘግይቶ ነው የተጻፈው። የመጨረሻው ወንጌል እሱ የዮሐንስ ወንጌል ነው በመጻፍ ማለት ነው። እንኳን በመጻፍ በመኖርም እንኳን የሉም ነበር እሱ በጻፈበት ዘመን ተሰውተዋል በአብዛኞቹ ሐዋርያት እና ዘግይቷል። ቅዱስ ዮሐንስ ለረጅም ጊዜ ቆይቶ ዘግይቶ ነው የጻፈው። ከ80 እስከ 90 ባለው ጊዜ ጽፎታል ይላሉ መጽሐፍት። እንግዲህ ከ80 እስከ 90 ከሆነ ከሌሎች ከ20 እስከ 30 ዘግይቶ ማለት ነው ሌሎች ከተጻፉበት እና በጣም ዘግይቶ እንደጻፈ ደግሞ ነግሮናል ራሱ በቀጥታ ዘግይቼ ጻፍኩ ባይልም አጻጻፉ ግን ይነግረናል። ሁለት ማስረጃዎች አሉን። አንደኛው ማቴዎስ ወንጌል ምዕራፍ 24 ላይ ምልክቱ ምንድነው ብለው ጠይቀውት ነበር አይደል እንዴ? ጌታችንን ምንድነው የዓለም ፍጻሜ ምልክት ብለው ጠይቀውት ነበር። ከመጠየቃቸው በፊት ግን አንድ የተመለከቱት ነገር ነበር። እንዲህ ይላል፣ ጌታችን ኢየሱስም ከቤተ መቅደስ ወጥቶ ሄደ። ደቀ መዛሙርቱም ወደ እርሱ ቀርበው፣ እንግዲህ እነዚህ አራት ደቀ መዛሙርት ነበሩ። በትርጓሜው እንደሚነገረን ባለፈውም ተመልክተናል። ከአራቱ መካከል አንዱ ዮሐንስ ነው። ደቀ መዛሙርቱም ወደ እርሱ ቀርበው የቤተ መቅደሱን የህንጻ አሰራር አሳዩት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ይህ ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው።
ትንቢት ነው አይደል የተናገረው? አዎ፣ ይህ ቤተ መቅደስ ምን ይላል? ይፈርሳል አለ። ይህ ትንቢት የተፈጸመው በስንት ዓመተ ምህረት ነበር? በ70 ዓመተ ምህረት ነበር። የዮሐንስ ወንጌልን ስናነብ ይህን ትንቢት አናገኘውም። ለምን አናገኘው? ትንቢቱ ምን ካለ በኋላ ነው ወንጌሉ የተጻፈው? አዎ፣ አልፏል ማለት ነው። አልፏል። ከተፈጸመ በኋላ ስለጻፈው አልመዘገበውም ይህንን ታሪክ ማለት ነው። እንዲህ ያለ ወሳኝ ትንቢት የሚተው አይደለም ቅዱስ ዮሐንስ ባጻጻፉ። ሌላው ማስረጃችን ዮሐንስ ወንጌል ምዕራፍ 19 ከቁጥር 41 ላይ ነው። ዮሐንስ ወንጌል ምዕራፍ 19 ከቁጥር 41 ላይ ነው ስለ ጌቴሴማኒ የሚባለው ስፍራ ሲናገር በዛም ስፍራ አትክልት ነበረ ይላል። ያ ስፍራ የአትክልት ስፍራ ነበረበት ብሎ ተናገረ። ምን ያሳየናል ነበረበት የሚል ቃል? ለምሳሌ እኛን እንኳን በዚያም በተሰቀለበት ቦታ የአትክልት ስፍራ ነበረ፣ በዚያ አትክልት ስፍራም ውስጥ በውስጡ ሰው ያልተቀበረበት አዲስ መቃብር ነበር ይላል። ለምሳሌ አንድ ሰው ሲያስጎበኘን አንድን ቦታ ሲነግረን ስለዛ ቦታ እዚህ ጋር ዛፍ ነበረ ካለ ምንድነው የሚያሳየው? ያ ዛፍ አለ አሁን የለም ማለት ነው አይደል እንዴ? ዛፍ ነበረበት ይሄ ቦታ ካለ አሁን ምን የለበትም? ዛፍ የለበትም። ቅዱስ ዮሐንስ በጣም ዘግይቶ ስለጻፈ ወንጌሉን ጌታችን በተሰቀለበት ዘመን ያ ቦታ አትክልት ስፍራ ነበር፣ አሁን ግን አይደለም ነው ገለጻው። ግልጽ ነው አይደል? ዘግይቶ መጻፉን ነው የሚያሳየና በጣም ዘግይቶ ነው ቅዱስ ዮሐንስ የጻፈው ወንጌሉን የጻፈው። በኤፌሶን እንደጻፈው መጽሐፍት ያስረዳሉ። የጻፈበት ቋንቋ የግሪክ ቋንቋ ነው። የግሪክ ቋንቋ መጻፉን የሚያስረዱ ማስረጃዎች ያስፈልጉናል። ከራሱ ከዮሐንስ ወንጌል ለአሕዛብ ነው፣ በግሪክ ቋንቋ ነው የጻፈው። በኤፌሶን ስለጻፈው ለአሕዛብ የተጻፈ ወንጌል ነው። ይህን የሚያስረዳን ብዙ ጥቅሶች አሉ። ጥቂቶቹን ለማየት አንደኛ ቃላትን ይተረጉማል። ዮሐንስ ወንጌል ምዕራፍ 1 ከቁጥር 38 ላይ ረቢ በየት ትኖራለህ አሉት። ትርጓሜው መምህር ሆይ ማለት ነው። አያችሁ፣ ለሌላ ቋንቋ እየተናገረ ያለ እንጂ ለራሳቸው ለዕብራውያን ቢሆን ኖሮ ወይም ለአረማይክ ተናጋሪዎች ቢሆን ኖሮ ረቢ ያለው ማለት በቂ ነው። ረቢ ወዴት ትኖራለህ አሉት። ትርጓሜው መምህር ሆይ ማለት ነው። እንደዚህ ብዙ ጥቅሶች ልንጠቅስ እንችላለን። መሲሁን አግኝተነዋል ይልና መሲህ ማለት ምንድነው ይላል? ክርስቶስ ማለት ነው ይላል። ልብ አድርጉ። መሲህ፣ ክርስቶስ፣ ቅቡ፣ እነዚህ ቃላት ትርጉማቸው አንድ ነው፣ ግን በተለያየ ቋንቋ። በግዕዝ ቅቡ እንላለን አይደል? የተቀባ ማለት ነው። መሲህ ማለት ደግሞ ዕብራይስጥ ነው። ክርስቶስ ማለት ደግሞ ምንድን ነው? ግሪክ ነው። ስለዚህ ክርስቶስ ማለት ነው ብሎ ሲተረጉምላቸው እናገኛለን። ኬፋ አለው፣ ትርጓሜውም አለት ማለት ነው ይላል። ዕብራይስጡ ነው ኬፋ። በግሪኩ ጴጥሮስ ነው። በግሪኩ ጴጥሮስ፣ በዕብራይስጡ ኬፋ። እንደዚህ እየተረጎመ እናገኛለን። ምዕራፍ 5 ላይ ደግሞ በዕብራይስጥ ቤተሳይዳ በምትባል ይላል። በምን? በዕብራይስጥ። አሁን በዕብራይስጥ ቤተሳይዳ የምትባል ተብሎ ይጻፋል። በአማርኛ እየተጻፈ በአማርኛ እንደዚህ የሚባል ተብሎ አይጻፍም አይደል? በሚጻፍበት ቋንቋ። ስለዚህ እየጻፈ ያለው በግሪክ ቋንቋ ስለሆነ በዕብራይስጥ ቤተሳይዳ የምትባል። ሌላው የሚያስረዳ በሰሊሆም መጠመቂያ ታጠብ አለው ብሎ ደግሞ የሰሊሆምን ትርጉም እንደዚህ ሲያስረዳ ብዙ ቃላት እናገኛለን። ሌላው ለራሳቸው ለዕብራውያን ጽፎት ቢሆን ኖሮ ወይም ለአይሁዳውያን ጽፎት ቢሆን ኖሮ የማይናገራቸውን ነገሮች ሲናገር እናገኝ። ምን ይላል? አንተ አይሁዳዊ ስትሆን ሳምራዊት ሴት ከመሆን ከኔ ውሃ ትለምናለህ ነው አለችው አይደል? ያቺ ሴት አለችው እና ሳምራውያንና አይሁዳውያን አይተባበሩም ነበርና ይላል። ይሄን አሁን ለአይሁዳውያን ይነገራል? አይ ያውቃሉ እንደማይተባበሩ። ጥያቄውን ብቻ መጻፍ ይበቃል። ግን እየጻፈ ያለው ለሌሎች ስለሆነ ነው። እና እንደዚህ አይነት የመቅደስ መታደስ በዓል በክረምት ነበር፣ ክረምት ነበረ፣ የመቅደስ መታደስ በዓል ነበረ ብሎ ደርቦ ጻፈ። ይሄ ደግሞ የምናገኘው ማቴዎስ ዮሐንስ 10:22 ላይ ወቅቱም ክረምት ነበረ፣ የመቅደስም መታደስ በዓል ነበረ አለ። ቡሄ ነበረ። አሁን እኛ ለምሳሌ የቡሄ በዓል ነበረ ሲባል በክረምት ነው በበጋ ብላችሁ ትጠይቃላችሁ። ቡሄ መቼስ በበጋ ቡሄ የለም አይደል? ቡሄ ነበረ ካለን ይበቃል። ፍልሰታ ጾም ነበረ ከተባለ መቼ ብሎ ሰው አይጠይቅም። ነሐሴ ነው ማለት ነው፣ ይረዳል። ስለዚህ የቡሄ በዓል ነበረ ክረምት ነሐሴ ወር ላይ ነው የተከበረው ብሎ ሊጻፍ የሚችለው ለኢትዮጵያ ላልሆኑ ሰዎች ነው አይደለ? መቼ እንደሚከበር እንዲያውቁት ማለት ነው። ስለዚህ በዓሉን እና በዓሉ የሚከበርበትን ወቅት ጨምሮ ጽፏል ቅዱስ ዮሐንስ። ስለዚህ የጻፈው በግሪክ መሆኑን ወይም ለሌሎች መጻፉን ያስረዳናል። ሁለተኛው በግሪክ ቋንቋ መጻፉን የሚያስረዳው ማስረጃ ሎጎስ የሚለውን የግሪክ በተለይ በወቅቱ በነበረው Phoenician philosophy ወይም የ Phoenician ፍልስፍና በጣም የታወቀ ቃል ነበር ሎጎስ የሚለው ቃል በዚያን ዘመን። ስለዚህ ይህንን ተጠቅሟል። በዘመኑ በጣም የታወቀ ቃል ነበር በግሪካውያን እና ያንን ቃል ተጠቅሞ ጽፏል። ከዛ ባሻገር ግሪካውያንን የሚመለከቱ ክስተቶችን አልተወም። ለግሪካውያን ነው አይደል የሚጽፈው ወንጌሉ። ስለዚህ ግሪካውያንን የሚመለከቱትን ሳይተው ነው የጻፈው። ሁለት ቦታ፣ አንደኛ ዮሐንስ ወንጌል ምዕራፍ 7 ከቁጥር 35 ላይ ወደ ግሪክ ሰዎች ሊሄድ ይሆንን አሉ ብሎ የአይሁዳውያንን ንግግር ጠቅሶታል። በሌሎች ያልተጠቀሰ ነው። ሁለተኛ ዮሐንስ ወንጌል ምዕራፍ 12 ከቁጥር 20 ላይ ደግሞ ለበዓል ሊሰግዱ ከመጡት መካከል ግሪካውያን ነበሩበት ብሎ ተናግሯል። ግሪካውያን ብቻ ነው የነበሩት? ብዙ ናቸው አይደል? ግን እሱ ግሪካውያን ነበሩበት። ለምን እነሱን መርጦ ጠቀሰ? እየጻፈ ያለው ለእነማ ስለሆነ? ለግሪካውያን ስለሆነ ነው። ስለዚህ የዮሐንስ ወንጌል በግሪክ ቋንቋ የተጻፈ ወንጌል ነው። ከዚህ በታች ደግሞ የምንመለከተው እንግዲህ እስካሁን ያየነው በምን ቋንቋ እንደተጻፈ፣ መቼ እንደተጻፈ፣ በምን ወቅት እና በምን ሁኔታ እንደተጻፈ የሚለውን ነው። የዮሐንስ ወንጌል መገለጫ የሆኑ ደግሞ ባህሪያት አሉ። እነሱን ደግሞ እንመልከት። የዮሐንስ ወንጌል መገለጫ ባህሪያት ወይም ልዩ መገለጫ የዮሐንስ ወንጌልን ለየት የሚያደርገው በሌሎች ወንጌላት ላይ የማናየው የአጻጻፍ ጠባይ፣ የይዘት ጠባይ ምንድን ነው የሚሉትን እንመልከት። የመጀመሪያው የዮሐንስ ወንጌል በጣም ጥልቅ የሆኑ ነገረ መለኮታዊ ጉዳዮችን አንስቷል። ነገረ መለኮታዊ ጉዳዮችን አንስቷል። በጣም ጥልቅ የሆኑ በተለይ የመጀመሪያ የመግቢያው ክፍል የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 18 ያለው ክፍል በጣም ጥልቅ የሆነ ሃይማኖታዊ ጉዳዮች ተነስቶበታል። አንደኛው የወልድን ቅድምና ማለት ቅድመ ዓለም የነበረ መሆኑን የእግዚአብሔርን ቅድምና አስረድቷል። ሁለተኛው አብንና ወልድን በተለይ የአካል ልዩነት እንዳለ ማለት አብ፣ ወልድ፣ መንፈስ ቅዱስ በአካል ስንት ናቸው? ሶስት ናቸው። ይትሴለሱ በአካላት እንላለን አይደል? ወይ ተዋህዱ በመለኮት በአካል ስንት ሲሆን? ሶስት ሲሆን። ስለዚህ የአካል ልዩነትን አጉልቶ አሳይቷል። ቃልም በእግዚአብሔር ዘንድ ነበረ ብሎ እግዚአብሔርና ቃል በአካል የተለዩ መሆናቸውን አሳይቷል። ስለ አንድያ ልጅነቱ እና ስለ ፈጣሪነቱ ስለ ወልድ ፈጣሪነት በዝርዝር አስረድቷል። ይሄ መጀመሪያው ነው። ሁለተኛው የዮሐንስ ወንጌል ጠባይ በጣም የሚያስደንቀው ምዕራፍ 1 ከቁጥር 1 እስከ 18 ላይ ያለችዋ ብቻዋን ጽፏት ከዛ በኋላ ነው ያብራራው ብለው የሚናገሩ ሊቃውንት አሉ። ማለት ከ1 እስከ 18 ባለችው ሁሉንም ሐሳብ ነገረ መለኮታዊ የሆነ ረቂቅ ሐሳብ ካስቀመጠ በኋላ ከዛ በኋላ ያንን አብራራው እንጂ ወንጌሉ ዋናው ይሄ ነው ይላሉ ሊቃውንት። ማለት የመጀመሪያው ምዕራፍ 18 ቁጥሮች ሙሉን ወንጌል ሊተኩ የሚችሉ ናቸው። በጣም ያስደንቃል በእውነት። የማቴዎስ ወንጌልን የመጀመሪያ ቢያነብ አንድ ሰው የዘር ሐረግ አንብቦ ከዛ በኋላ ብዙ ነገር ያመልጠዋል። የዮሐንስ ወንጌል ላይ ግን መሰረታዊ የሚባሉትን ሃይማኖታዊ ምስጢራት በ18 ቁጥሮች ውስጥ አስቀምጦታል። ሁለተኛው አስደናቂ ነገር ይሄ ነው። ሌላው የዮሐንስ ወንጌል በሌሎች ተካተው እሱ ያላካተታቸው ነገሮች አሉ። በዮሐንስ ወንጌል የተተዉ ነገሮች አሉ። አንደኛ የሐዋርያት መመረጥ፣ የሐዋርያት መመረጥ ስለ አመራረጣቸው በዝርዝር አልተጻፈም፣ ስም ዝርዝራቸው አልተጻፈም በዮሐንስ ወንጌል። ግን እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም የሚል ቃል ግን አለ በዮሐንስ ወንጌል። ስለ ምርጫ አያሳይም? ይሄ አያሳይም? ያሳያል።
እናንተ አልመረጣችሁኝም፣ እኔ ነኝ የመረጥኳችሁ። ስለዚህ ተመርጠዋል ማለት ህሩያን ናቸው ማለት ነው ሐዋርያት። ይህንን ጠቅሷል። ሁለተኛ የዮሐንስ መጥምቅን ወደ በኋላ እናየዋለን። መታሰር እንደሚያውቁ አድርጎ ነው የጻፈው። አንባቢያኑ መጥምቅ ዮሐንስ እንደታሰረ እንደሚያውቁ አድርጎ ምን ብሎ ጻፈ? ዮሐንስ ገና በእስር አልተጨመረም ነበርና ይላል። ይታሰር አይታሰር የጻፈው ነገር አለ ከዛ በፊት? የለም። እንደሚታወቅ አድርጎ ማለት ነው። አሁን እኛ በጋራ የምናውቀው አንድ ሰው ቢኖርና አሁን ታስሮ ቢሆን እንደ ገሌ እንዲያደረገ አልታሰረም ነበር የዛን ጊዜ ብለን ብናወራ ማለት ነው አይደል? እንደሚያውቁ አድርጎ ጽፏል። ግን ስለ ዮሐንስ መታሰር አልጻፈም። ሌላው የጌታችንን ልደቱን ጥምቀቱንና መፈተኑን በግልጽ አልጻፈም፣ በዝርዝር አልጻፈም፣ ግን በምስጢር ጽፎታል። በዮሐንስ ወንጌል ብቻ ደግሞ የሚገኙ ነገሮች አሉ። ሁለት ነገሮችን እናያለን። አንደኛው ጌታችን አሳና እንጀራ አበርክቶ ያንን ሁሉ ሕዝብ መገበ የሚለው በሌሎች ወንጌላት ተጽፏል፣ በማርቆስና በማቴዎስ ወንጌል። ነገር ግን ያን ምግብ ከመገባቸው በኋላ ሊያነግሱት አስበው ነበር። ንገስልን ብለውት ነበር። ለምን ወጥተን ወርደን ለፍተን ከምንበላ እንዲህ የሚያበላን ከሆነ እሱ ንጉሱ ይሁንና የምግባችንን ነገር በእሱ እንጣለው ብለው አስበው ንገስልን ብለውት ወደ ተራራ ጥሏቸው ሸሸ የሚል አለ። ይሄ የተጻፈው በዮሐንስ ወንጌል ብቻ። በዮሐንስ ወንጌል ሊያነግሱት ሐሳብ እንደነበራቸው ምዕራፍ 6 ከቁጥር 15 ላይ ምዕራፍ 6 ከቁጥር 15 ላይ ሊያነግሱት ነበር ብሎ የጻፈው ዮሐንስ ብቻ ነው። ሌላው ሽቱ በራሱ ላይ አምጥታ አፈሰሰችው ብለው ሁለት ወንጌላት መዝግበዋል። እሱ ግን ሴቲቱ ማርያም የአልዓዛር እህት መሆኗን እና እግሩን ማጠቧ ጨምሮ መዝግቦልናል። በሌሎች ወንጌላት የማናገኛቸው ነገሮች በዮሐንስ ወንጌል ተመዝግበዋል ያልነው ይህንን ነው። ስለ ጌታ ጽንሰት አልተናገረም። ስለ ጌታ ጽንሰት በቀጥታ አልተናገረም። ግን የመንፈስ ቅዱስ ግብር መሆኑን ከሰማይ የወረደ መሆኑን ግን ተናግሯል። የሕይወት እንጀራ እኔ ነኝ የሚለውን ማለት ነው። ጌታችን ከሰማይ የወረደ ይላል። አዎ መውረዱን ማለት ነው። ሩቅ ብእሲ አለመሆኑን በግብረ አምላክ ከሰማይ የወረደ ማለት እኮ በአምላክ ስራ ማለት ነው አይደል እንዴ? በመጸነሱና መወለዱን በምስጢር አስቀምጧል። የዮሐንስ ወንጌል ሌላው በጣም ትልቁ መለያው ስንት ነጥቦች ነው እስካሁን ያየነው? ስንት አየን? አንደኛ ሶስት ነጥቦች ነው አይደል? በአጠቃላይ አራተኛው የትርጓሜና የማብራሪያ ይዘት ያለው ወንጌል ነው። ከሌሎች ወንጌላት በተለይ ንባብ ብቻ አይደለም። የዮሐንስ ወንጌል ትርጓሜም ጭምር ነው። መጽሐፉ ራሱ ትርጓሜ ነው። ይህን የምናይባቸው የመጽሐፉ ክፍሎች አሉ። ምክንያቱም እንዲህ ማለት ፈልጎ ነው ብሎ ማብራሪያ ከተሰጠ በኋላ ትርጓሜውን ስታነቡት ወረድ ስትሉ ራሱ ተረጉመዋል፣ ትርጓሜውን ሳይፈልግ ማለት ነው። እንዲህ አይነት አጻጻፍ ስልት አለው የዮሐንስ ወንጌል። እስቲ የሚከተሉትን ጥቅሶች እንመልከት። ዮሐንስ ወንጌል ምዕራፍ 11 ከቁጥር 51 ከምድር ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ አለ ካለ በኋላ በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክት ይህንን አለ ይላል። ከምድር ከፍ ያልኩ እንደሆነ ማለት ምን ማለት ነው? ምን ያልኩ እንደሆነ የተሰቀልኩ። ጌታችን ከምድር ከፍ ብሎ አይደል የተሰቀለው? ከምድር ከፍ ብሎ ከሰማይ ዝቅ ብሎ በአየራት ያሉ አጋንንትን ያርቅ ዘንድ ያጠፋ ዘንድ እንላለን እኮ። ስለዚህ ከምድር ከፍ ብሎ ነው የተሰቀለው። ከምድር ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ የሚለውን ተረጎመው ቅዱስ ዮሐንስ። ሌላው ምዕራፍ አሁን የጠቀስነው ደግሞ ምዕራፍ 11 ከቁጥር ስንት ነው ያለው? 51 ላይ ይህን የተናገረው ደግሞ ቀያፋ የተባለው የካህናት አለቃ ነው። ሐናና ቀያፋ ይባሉ ነበር በወቅቱ የነበሩት ካህናትና ከነዚህ አንዱ የተናገረው ንግግር አለ። ምዕራፍ 11 ከቁጥር 51 ላይ እንዲህ ይላል። በእውነት የዮሐንስ ወንጌል ምን ያህል የትርጓሜ ይዘት እንዳለው ይሄ ያሳያል። በዚያችም ዓመት ይላል የካህናት አለቃ የነበረው ስሙ ቀያፋ የተባለው ከነርሱ አንዱ እንዲህ አላቸው፣ እናንተስ ምንም አታውቁም። ስለ ጌታችን ነው እንግዲህ። እነሱ ተጨንቀዋል። ብንገድለው ያምጡብናል፣ ብንተወውም ደግሞ ብዙ የሚመጣብን ነገር አለ ብለው ታወኩ። እንዲሁ ብንተወው ሁሉ ያምኑበታል፣ የሮም ሰዎችም መጥተው ሀገራችን ወገናችን ይወስዱብናል ሲሉ በዚያች ዓመት የካህናት አለቃ የነበረ ስሙ ቀያፋ የተባለው ከእነርሱ አንዱ እንዲህ አላቸው። እንግዲህ አይሁድን ነው የሚያማክረው። እንግደለው ወይስ እንተወው እያሉ ሲጨነቁ ግደሉት ለማለት ነው የፈለገው ቀያፋ። ምን አለ? እናንተስ ምንም አታውቁም፣ ምንም አትመክሩም። ሕዝብ ሁሉ ከሚጠፋ ስለ ሕዝቡ አንድ ሰው ቢሞት ይሻላል። ስለማን ቢሞት ይሻላል? ንግግሩ ጥሩ አይደለም? ስታዩት ጥሩ እኮ ነው። ጌታ የሚሞተው ድሮ ስለማን ነው? ስለ ሕዝቡ አይደለም እንዴ? እሱ ማለት የፈለገው ሕዝቡ ከሚረበሽ ብገሉት ይሻላል ማለቱ ነው። ቀያፋ ግን አላወቀም። የተናገረው ትክክለኛ ንግግር ነው። ይህን ያናገረው ማን ነው? መንፈስ ቅዱስ ነው። አፉን ከፍቶ ፊቱን ጸፍቶ ያናገረው መንፈስ ቅዱስ ነው። ይህም በትርጓሜ እናገኘዋለን። ግን ቅዱስ ዮሐንስም አልተወውም። እንዲህ ይላል፣ ሕዝቡ ሁሉ ከሚጠፋ ስለ ሕዝቡ አንድ ሰው ቢሞት ይሻላል። ይህንንም የተናገረው ከልቡ አይደለም ይላል። ይህንንም ከልቡ የተናገረው አይደለም፣ ነገር ግን በዚያች ዓመት የካህናት አለቃ ነበርና ጌታችን ኢየሱስ ስለ ሕዝብ ሁሉ ቤዛ ሆኖ ይሞት ዘንድ ስላለው ይህን ትንቢት ተናገረ። አያችሁ፣ አልተረጎመው? ተረጎመው። ተርጉሞም ደግሞ አልተወውም። ስለ ሕዝቡ ማለት በብሉይ ኪዳን ሕዝብ የሚባሉት እነማን ናቸው? እስራኤላውያን ናቸው አይደለ? ሌላው አሕዛብ ናቸው። ስለዚህ ይህንን ካለ በኋላ ቅዱስ ዮሐንስ እንዴ ለእስራኤል ብቻ ነው እንደሚሞተው ብለን ደግሞ እንዳናስብ ቀጠለ ማብራሪያው። ስለ ሕዝቡ ብቻ አልነበረም፣ የተበተኑትን የእግዚአብሔርን ልጆች በአንድነት ይሰበስባቸው ዘንድ ነው እንጂ። አያችሁ፣ ለእስራኤልም ብቻ አይደለም ለዓለም ሁሉ ነው ብሎ አብራራው። ይሄ ታዲያ ንባብ ነው ትርጓሜ ነው? ትርጓሜ አይደለም እንዴ? ይሄን ቢሉ የሚሉት እኮ አባቶቻችን እንዲህ ነው ቢሉ እንዲህ ማለት ነው እንደሚሉት ቅዱስ ዮሐንስ ቀጥሎ የምንጠይቀውን ጥያቄ እያሰበ አብራርቶ ነው ያስቀመጠው። ቅድምም የጠቀስነውን ጥቅስ ለዚሁ መጥቀስ እንችላለን። ጌታችን እስክመጣ ድረስ ይኖር ዘንድ ብወድ ምን አግዶ አለው ካለ በኋላ እንዲህ አለው እንጂ አይሞትም አላለውም ብሎ ማብራሪያ ሰጥቷል። ከንባብ በላይ ትርጓሜ ማብራሪያ አለው የምንለው ይህንን ነው። ሌላው ስለ ይሁዳ ደግሞ የተናገረው ነገር በጣም አስደናቂ ነው። ይሁዳ ያቺ ሴት ማርያም እንተ እፍረት የምንላት ወይም ባለሽቶዋ በጌታ እግር ስር መታ ሽቱን ሰብራ የአልባስጥሮስ ሽቱ ገዝታ ሰብራ ስትደፋው ቤቱ በሽቱ ሲሞላ በሽቱ መዓዛ ሲሞላ ይሁዳ ተቃውሞ ነበር። ለድሆች ተሽጦ ቢሰጥ መልካም ነው ብሎ ነበር። በሌሎች ወንጌላት ይሄ ተጽፏል። የዮሐንስ ወንጌል ግን የይሁዳን ንግግር እንዲህ አላለፈው። እንዲህ ይላል ምዕራፍ 12 ከቁጥር 6 ላይ ከደቀ መዛሙርቱ አንዱ ከላይ ጀምረን ማርያም ግን ዋጋው የከበረና የበዛ አንድ ነጥብ የጥሩ ናርዶስ ሽቱ ወሰደችና የጌታችን የኢየሱስን እግር ቀባቸው፣ በፀጉሯም አሸችው። የዚያ ሽቱ መዓዛም ቤቱን መላው። ከደቀ መዛሙርቱ አንዱ የነበረ ያስይዘው ዘንድ ያለው የስምዖን ልጅ አስቆሮታዊ ይሁዳ ግን እንዲህ አለ፣ ለነዳያን ይሰጥ ዘንድ ይህን ሽቱ ለ300 ዲናር ለምን አልሸጡትም አለ። ይህንን ያለ ድሆች አሳዝነውት አይደለም ይላል። ለድሆች ተገዶላቸው አይደለም። እንዲህ አይነት ሰዎች አሉ አይደል? ለድሃ ሳያዝኑ ለድሃ ቢሰጥ እያሉ በድሃ ስም የሚነግዱ እንዲህ አይነት ሰው ነበር ይሁዳ። እና ለድሆች እንግዲህ በያዝኩት መጽሐፍ በግልጽ ነው የተተረጎመው። ድሆች አሳዝነውት አይደለም። ታዲያ ምን ሆኖ ነው? ሌባ ነበረና ሙዳየ ምጽዋቱን ሲጠብቅ በውስጡ ከሚገባው ይወስድ ስለነበረ ስለዚህ ነው እንጂ ብሎ በግልጽ አብራራው። የይሁዳን ሐሳብ ጭምር ማለት በጣም ይደንቃል። ድርጊቶችን ብቻ ሳይሆን ሐሳብን ጭምር ነው የዮሐንስ ወንጌል የጻፈው። ስለዚህ የተብራራ የትርጓሜ ይዘት አለው ነው ቅዱስ ዮሐንስ። አሁን ይህንን ማወቃችን ምን ይጠቅመናል ስንል አባቶቻችን ትርጓሜ የሚጽፉት እንዲህ ካሉ ጸሐፍት የትርጉም ስልት በመነሳት ነው። ግልጽ ነው አይደል? ባለፈው ለማንሳት የሞከርነው ነጥብ አለ። የመጽሐፍ ቅዱስ ትርጓሜ የሚጻፈው በመላምት አይደለም። አንዳንድ ሰዎች ይሆናል ተብሎ የተሞከሩ እንዲያስኬድ ይሆን እንዲያስኬድ ይሆን የተባለ አድርገው ያዩታል። አይደለም። ለሚነሱ ጥያቄዎች በየዘመኑ የሚሰጥ መልስ ነው ትርጓሜ ማለት። ይህንን መልስ እስከየት ነው የሚያመጡት አባቶቻችን? ምን መነሻ አላቸው? ወይስ እንዲህ ብንለው ይሻላል እያሉ እየተሰበሰቡ እየመከሩ ነው? አይደለም።
መጽሐፍ ቅዱስን መተርጎም የሚችለው ራሱ መጽሐፍ ቅዱስ ነው። እንዴት ሲተረጉም አየ ነው? ይኸው ዮሐንስ እንደተረጎመ። አሁን እኮ ብዙ ትምህርት ነው ያስተማረን። ምን ምን ተብሎ እንደሚተረጎም ነው ያስተማረን። አቀማመጡ፣ ይህንን አገባብ በብዙ መጽሐፍት፣ በዚህ ብቻ ሳይሆን በብዙ መጽሐፍት ያሉ አገባቦችን አባቶቻችን አንብበው መጽሐፍትን በጸሐፊያኑ መንፈስ ይተረጉማሉ። ግልጽ ነው አይደል? መጽሐፍትን ጸሐፊያኑ ማለት intention of the writer ይባላል በስነ ጽሁፍ፣ የጸሐፊው ማለት የፈለገው ነገር ማለት ነው። ይህንን አባቶቻችን በመጽሐፍት አግኝተውታል። በመንፈስ ቅዱስ እርዳታ፣ በእግዚአብሔር እርዳታ፣ በእግዚአብሔር እገዛ የጸሐፊያኑን ደግሞ አገባብ በመጠቀም ማለት ነው። ለዚህ ነው ብዙ መጽሐፍት አሉ ይህንን የሚያሳዩ። የቅዱስ ጳውሎስ መልእክትን ትርጓሜ መግቢያ አይታችሁ ከሆነ የትርጓሜ ስልት ወይም ቀመሮች አሉ። እንዲሁ አይደለም ማለት ነው። አንድ ሰው ተነስቶ እንዲህ ማለት ይመስላል ብሎ የሚተረጉመው ይሄ በመናፍቃን ዘንድ የምናየው ነው። እንዲህ ያለ ድፍረት ማለት ነው። አንዳንድ ጥቅስ ስትነግሯቸው ትንሽ አሰብ አድርገው እንዲህ ማለት ፈልጎ ነው ይላሉ። አይታቸው ትንሽ አሰብ አድርገው እንዲህ ማለት ይሆናል። ወይ ደግሞ ስትጠቅሱላቸው እነሱ ከሚያስተምሩት ትምህርት ፈጽሞ የተጋጨ ከሆነ እኔ እንደተረዳሁት ብለው እንደተረዳሁት እንደገባኝ መጠን፣ እንግዲህ የሰው የመረዳትና የመገንዘብ አቅም በጠበበ መጠን መጽሐፍ ቅዱስ ጠቦ ሊተረጎም ነው ማለት ነው አይደለም? እንደዛ አይደለም። ስለዚህ ቅዱስ ዮሐንስና እሱን የመሰሉ ጸሐፍት ቅዱሳን አባቶቻችን የትርጓሜ ስልትንም ጭምር ነው እያስተማሩን የሚመጡት ማለት ነው። ስለዚህ የዮሐንስ ወንጌል በዚህ መልኩ የተለዩ ባህሪያት አሉት። ሌላው የዮሐንስ ወንጌልና ቁጥርን የሚመለከት ደግሞ እንግዲህ ከቁጥር አንጻር ደግሞ ስናየው የዮሐንስ ወንጌል ሶስት ቁጥርን አዘውትሯል። ማለት ሶስት ነገሮች የጻፋቸዋል። አንደኛ በገሊላ የተደረጉ ሶስት ተአምራትን ጽፏል። ጌታችን ሶስት የገሊላን ጎብኝቶ ሶስት ተአምራት ማድረጉን አንደኛ በቃና ዘገሊላ ማለት ነው። ሁለተኛ መፈወሱን በዚያ ሄዶ፣ ሶስተኛ አሳና እንጀራ ማበርከቱን፣ እነዚህ ሶስት ነገሮች ጽፏል። እንዲሁም ሶስት ጊዜ በይሁዳ መሄዱንና በዚያ ያደረገውን ተአምራትም እንደዚሁ ቅዱስ ዮሐንስ መዝግቦልናል። ሶስት ጊዜ በይሁዳ። ከሰባቱ አጽራተ መስቀል ወይም በመስቀል ላይ ጌታችን ከተናገራቸው መካከል የዮሐንስ ወንጌል ሶስቱን ነው የጻፈው። እነኋት እናትህ፣ እነሆ ልጅሽ ተብሎ የተነገረው፣ እንዲሁም ተጠማሁ ያለውንና ተፈጸመ ኩሉ ወይም ተፈጸመ ያለውን ጠቅሷል። ከትንሣኤ በኋላም ደግሞ ሶስት ጊዜ መገለጡን ጽፏል። ሶስት ጊዜ ምዕራፍ 20 ላይ፣ የዮሐንስ ወንጌል ምዕራፍ 20 ላይ ከትንሣኤ በኋላ ሶስት ጊዜ መገለጡ ለመግደላዊት ማርያም፣ ለሐዋርያትና ቶማስ ባለበት ደግሞ እነዚህን ሶስት መገለጦች ጽፏል። የዮሐንስ ወንጌል ሶስት የምንለው ይህንን ነው። ሌላው እንግዲህ ከቁጥር አንጻር ዮሐንስ ወንጌልን ስናያለው ሰባት ስለ ጌታችን የተመሰከሩ ሰባት ምስክርነቶችን ጠቅሷል። መሰከረ የሚለውን ማለት ነው። ተመሰከረለት፣ የአብን ምስክርነት፣ የሕዝቡን ምስክርነት፣ የመንፈስ ቅዱስን ምስክርነት፣ የሐዋርያቱን፣ የሕግን እና የመጥምቁ ዮሐንስን፣ የሳምራዊቷን ሴት እነዚህን ምስክርነቶች ጽፏል። ሌላው ጌታችን ካደረጋቸው ተአምራት መቼስ የሱ ተአምር ተቆጥሮ ያልቃል? አያልቅም፣ ብዙ ነው። እሱ ያደረገው ሁሉ ቢጻፍ፣ እያንዳንዱ ቢጻፍ ለተጻፉት መጻሕፍት ራሱ ዓለም ባልበቃቸው ብሏል ራሱ ዮሐንስ አይደለም። ስለዚህ ተአምራቱ ብዙ ነው። ግን ካደረጋቸው ተአምራት የዮሐንስ ወንጌል ሰባት ተአምራት ነው የተጻፈው በዮሐንስ ወንጌል። እንዲሁም በመጨረሻው ቀን የሚለውን ቃል ዮሐንስ ሰባት ጊዜ ተጠቅሞታል። ሰባት ጊዜ ተጠቅሞታል። ሌላው የዮሐንስ ወንጌል ሰዎችን ወይም ምዕመናንን ከምንል ሰዎችን ብንል ይቀላል። በሁለት ከፍሎ ነው የሚያየው። ወንጌላት በሁለት ይከፍላሉ። ሌሎች ሶስት ወንጌላውያን ጻድቃንና ኃጥአን ብሎ ነው የሚከፍሉት። ጻድቃንና ኃጢአተኞች ብሎ ነው የሚከፍሉት። በሌሎች ስናይ ጻድቃንና ኃጥአን ብለው ሲከፍሉ፣ ዮሐንስ ግን የሚያምኑና የማያምኑ ብሎ ነው የሚከፍለው። አነጋገሩ በመጽሐፍ ሁሉ ይህንን ነው። ለሚያምኑት ለማያምኑት የሚለውን ቃል ተጠቅሟል። ማለት ሰዎችን የሚያየው የሚያምንና የማያምን ብሎ ነው፣ ኃጥእና ጻድቅ ብሎ አይደለም ማለት።
ከምግባር ይልቅ ለምን ቦታ ሰጥቷል ማለት ነው? ለምን? ለሃይማኖት። አያችሁ፣ ሌሎች ከምግባር አንጻር ነው። ጽድቅና ኃጢአት እኮ ምግባር ነው አይደል እንዴ? አዎ፣ እንጂ አለማመን አይደለም። አንድ ሰው ኃጥእ ሆኖ የሚያምን ሊሆን አይችልም? ይችላል። ጻድቅ ሆኖ የማያምን ሊኖር አይችልም? ይችላል። በእውነት ምግባሩ የቀና ሆኖ ሃይማኖት የሌለ የለም አለ። በዚህ እኮ የሚታለል ሰው አለ። እነሱ እኮ እንደው ጥሩ ናቸው እያለ የማያምኑ ሰዎችን እንዲጸድቁ የሚቀሰቅስ ሰው የለም። ሰምታችሁ አታውቁም? እነሱ ምን ያውቃሉ ምን ያደርጋሉ ብሎ ፍትሐ እግዚአብሔር ካለማመን በታች አድርጎ ፍትሐ እግዚአብሔር እንደሌለ አድርጎ የሚያይ ሰው አለ። ምንም ካላጠፉ ምንም ካልሰሩ ሰው ላይ ካልደረሱ እያለ ሃይማኖትን ታህል ዋናዋን ነገር ሳይኖራቸው ቦታ ሊሰጥ የሚሞክር ብዙ ሰው አለ። ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት የሞተ ነው አይደለ እንዴ? ቅዱስ ያዕቆብ ያለን ይህን ነው፣ የሞተ ነው። ከስጋ የተለየ ነፍስ፣ ከነፍስ የተለየ ስጋ የሞተ እንደሆነ ከእምነት ወይም ከሃይማኖት የተለየ ምግባርም ምን ያለ የሞተ ነው አለ። ነፍስና ስጋ ያላቸው ሃይማኖትና ምግባርም የትኛው ነው ነፍስ? ሃይማኖት ነው አይደል እንዴ? ሃይማኖት ነፍስ ነው፣ ምግባር ደግሞ ስጋ ነው። ወሳኙ የትኛው ነው ማለት ነው? ሃይማኖት ነው። አሚንሰ መሰረት ይእቲ ያለው ቅዱስ ዮሐንስ አፈወርቅ መሰረቷ ሃይማኖት ናት፣ ማመን ናት። ስለዚህ ቅዱስ ዮሐንስ የማያምኑና የሚያምኑ ብሎ ከፍሏል። ሌላው እኔ የሚለው ቃል በዮሐንስ ወንጌል ተመዝግቧል። ከሌሎች ወንጌላት በተለይ እኔ ነኝ ያለው ጌታችን 7 ጊዜ አነ ውእቱ ያለው ወይም እኔ ነኝ ብሎ እኔ የሕይወት እንጀራ እኔ ነኝ፣ የዓለም ብርሃን እኔ ነኝ፣ የበጎች በር እኔ ነኝ፣ መልካም እረኛ እኔ ነኝ፣ ትንሣኤና ሕይወት እኔ ነኝ፣ መንገድም እውነትም ሕይወትም እኔ ነኝ፣ እውነተኛው እኔ ነኝ የሚሉትን እነዚህን 7 ንግግሮች ተናግሯል። እኔ ነኝ የሚለው ቃል እኛ እኔ ነኝ ከምንለው በተለየ ለእግዚአብሔር ሲነገር ትልቅ ትርጉም አለው። ምክንያቱም ለሙሴ ስምህ ማን ነው ሲለው እኔ ነኝ ነው ያለው። ስምህ ማን ነው ብሎ ጠይቆት አልነበር? ኦሪት ዘጸአት ምዕራፍ 3 ላይ እኔ ነኝ። እኔ ነኝ ማለት በእግዚአብሔር ዘንድ ሲነገር አምላክነቱን፣ ፈጣሪ መለኮታዊነቱን የሚያሳይ ቃል ነው። እኔ ነኝ ለሙሴ የመለሰለት ስም ነው ማለት ነው። እኔ ነኝ። እግዚአብሔር ማነህ ሲባል እኔ ነኝ ብሏል። ቅዱስ ዳዊትም እኮ አንተ ግን ማነህ አንተ ነህ አላለም? በጣም እኮ የሚደንቅ ቃል ነው በእውነት። አንተ ግን አንተ ነህ ማለት ሌላ ማብራሪያ ሊሰጠው አልቻለም። እግዚአብሔርን ሊገልጠው አልቻለም። ስለዚህ አንተ ምንድን ነህ አለ? አንተ ነህ አለ። አንተ ግን አንተ ነህ። ስለዚህ እኔ ነኝ የሚለው ቃል ትልቅ ትርጉም ነገረ መለኮታዊ ትርጉም ያለው ቃል ነው። ተራ አነጋገር አይደለም። ቅዱስ ዮሐንስ ከሌሎች ወንጌላውያን የተለየ የሚያደርገው ሌላው ነጥብ ምንድነው? በጣም የቅርብ ጊዜ ክህደቶችን አይቷል። ረጅም ጊዜ እንደመቆየቱ የቅርብ ጊዜ ክህደቶችን አይቷል። እንደ ዶሲቲዝም፣ ግኖስቲሲዝም የተባሉ ወደ ኋላ ዘመን የመጡ የክህደት ትምህርቶች የጌታ አካል ምትሃት ነው የሚሉ ናቸው። ዶሲቲዝም ያለው እንደ ግኖስቲሲዝም ያሉ እነዚህ የኋላ ዘመን ክህደቶች ሰምቷል። እንዲያውም ሌላው ደግሞ ኢባዮኒዝም የሚባለው ቅዱስ አውሳቢዮስ እንደገለጠው ጌታን እንደ ጻድቃን ወይም እንደ ተራ ሰው ሆኖ ጻድቅ በገድል እንደከበረ ማለት ነው፣ በበጎ ስራ እንደከበረ የሚያምኑ ኢባዮኒዝም የሚባል እምነት ነበር። ክህደትን በለው እንጂ ምን እምነት አይደል እንዴ? ክህደት ብንለው ይሻላል። ስለዚህ እነዚህን ክህደቶች ሰምተዋል ቅዱስ ዮሐንስ። እንግዲህ በቀጣይ ጊዜ ደግሞ የቀሩትን እንመለከታለን። ይቆየን። የሰማነውን በልቡናችን ያሳድርብን። ከቅዱስ ዮሐንስ በረከት ረድኤት ያሳድርብን።
ወንጌል።